ብሪያን ጎድሎክ የተባለ አንድ ሰው በበቀል ሀሳብ ተውጦ በሰፈራቸው አውራ ጎዳና ላይ በብስጭት ሲሮጥ እንመለከተዋለን። ከሩቅ የተኩሱ ድምፅ ሰምቶ ወደዛ አቅጣጫ ሲገሰግስ እርስ በእርሳቸው ቅልጥ ያለ የተኩስ ልውውጥ ውስጥ ያሉ ሁለት የወንበዴዎችን መኪና ይመለከታል። ከአንደኛው መኪና በኩል ያለውም ሌላኛው መኪና ውስጥ ያለውን ሹፌር ደረቱ ላይ ሲመታው መኪናው በከፍተኛ ሁኔታ ይከሰከሳል። በመቀጠልም ወንበዴዎቹ ወደ ብሪያን አቅጣጫ እየገሰገሱ ሲመጡ ይህን የተመለከተው ብሪያንም ጥቃት ለመሰንዘር ምቹ ቦታ እስኪያገኝ ድረስ ማምለጡን ይያያዘዋል። ትንሽ ከሮጠ በኋላም ብሪያን አንድ የብረት ዘንግ አግኝቶ መታጠፊያው ላይ መኪናውን አድፍጦ ይጠባበቃል። ልክ መኪናው እንደመጣም በያዘው ብረት መስታወቱን ሲመታው መኪናው ሄዶ ከግንብ ጋር ይጋጫል። ነገር ግን ጨዋታው አሁንም አላበቃም ነበር። ከግጭቱ በኋላም ተርፈው መኪናቸውን በማዞር ወደ ብሪያን እየተኮሱ ማሳደዳቸውን ተያያዙት። ከትንሽ ማሳደድ በኋላም ብሪያን በድጋሚ መኪናውን በመሸወድ እንዲጋጭ አድርጎ የመኪናው ሹፌር በአሰቃቂ ሁኔታ ይሞታል። ቢሆንም ግን ከመካከላቸው የተረፈው ሰው ብሪያንን በጥይት ያቆስለዋል። መራመድ የከበደው ብሪያንም መሬት ላይ ሲዘረር አንድ ፊቱ በንቅሳት የተሞነጫጨረ ሰው ከመኪና በመውጣት ያለምንም ርኅራሄ ብሪያንን አንገቱ ላይ ተኩሶ ይሄዳል። በሞትና በሕይወት መካከል ያለችው የብሪያን ነፍስም በአፋጣኝ ወደ ሆስፒታል ትወሰዳለች። ሲያን የተባለች ሚስቱን በፍጥነት እንዲያገግም ወደ አምላኳ እየጸለየች፣ በተመሳሳይ ጊዜ ደግሞ ዶክተሮቹ የብሪያንን ሕይወት ለማትረፍ ተፍ ማለት ይጀምራሉ። እንደ እድል ሆኖም ትረፍ የተባለች የብሪያን ነፍስ ትድናለች። ከፍተኛ ሕክምና እየተደረገለትም ከጥቂት ጊዜ በኋላ በሆስፒታል ውስጥ ማገገም ይጀምራል። በዚህ ጊዜም ቫሰል የተባለ አንድ የፖሊስ መርማሪ ብሪያንን ሊጎበኘው መጥቶ አንዲት ካርድ አስቀምጦለት ጥሎ ይወጣል። ከጥቂት ቀናት በኋላም ብሪያን ይነቃል። በዚህም ሲያን የደስታ እንባ በአይኖቿ እየፈሰሰ ወደ እሱ ትሮጣለች። ምንም እንኳን ብሪያን ምንም እንከን ሳይኖር መራመድ ቢችልም በጥቃቱ አማካኝነት ድምፁን እንደፈለገ ማውጣት አይችልም ነበር። በዚህም በበቀልና በንዴት ራሱን በመስታወት እየተመለከተ በስቃይ ድምፅ ለመጮህ ይሞክራል። ይህን ተከትሎም ብሪያን ማውራትና መናገር እንዲችል ሰው ሰራሽ ድምፅ ማውጫ ማሽን ቢሰጠውም ብሪያን ግን በንዴት ይሰብረዋል። ከትንሽ ጊዜ በኋላም ብሪያን ከሆስፒታሉ በመውጣት ከሚስቱ ጋር ወደ ቤቱ ያመራል። በዚህም ብሪያን ከወንበዴዎቹ ጋር እዚህ ሁሉ ችግር ውስጥ ለምን እንደገባ የምንረዳበት ሰዓት ነው። ሲያንም ብሪያንን ወደ ቤቱ እያመጣችው ሳለ ብሪያን ከተማዋ ምን ያህል በወንበዴዎቹ ትርምስምሷ እየወጣ እንደሆነ መመልከት ይጀምራል። ጥንዶቹም በስተመጨረሻ በጸጥታ ወደ ቤታቸው ይደርሳሉ። ይህም አሳዛኝ ሁኔታ የተፈጠረበት ቦታ ነበር። ብሪያን ግቢያቸውን እየተመለከተ ቀደም ሲል ቴይለር ከተባለ ከወንድ ልጃቸው ጋር እንዴት ደስተኛ ጊዜ እያሳለፈ እንደነበረ በትውስታ ይዋጣል። አሁን ላይ ግን ባዶ የሆነውን ግቢ እያየ እንባ ይተናነቀው ጀመር። ወደ ውስጥ ሲገባም የቴይለር መጫወቻዎች አሁንም ጠረጴዛው ላይ ተቀምጠዋል። የገና ዛፉ አጠገብ ጋር ደግሞ የልጁ ስጦታዎች አሁንም ተጠቅልሎ ቁጭ ብሎ ነበር። አሁን ላይም ብሪያን ልጁን በሞት በማጣቱ መቋቋም ተስኖት በከፍተኛ ልብ ስብራት ማልቀስ ይጀምራል። ሚስቱ ሲያንም አቅፋው ልታጽናናው ትሞክራለች። ከዚህ በኋላም በአቅራቢያው ባለ ጠረጴዛ ላይ ቴይለር በወንበዴዎቹ የተገደለበትን የዜና ዘገባ አይቶ ይቀደዋል። ወደ kitchen ኑ በመሄድም አንድ የቮድካ ጠርሙስ ይይዛል። በማግስቱም ሲያን ወደ ስራ ለመሄድ ስትዘጋጅ እንመለከታለን። እናም ብሪያን በዛ ምሽት አልጋ ላይ እንዳልተኛ ግልጽ ነው። ይልቁንም ሌላኛው ክፍል ውስጥ ብቻውን ሲጠጣ ተመልክታው ቁልፎቿን አይቶ እንደሆነ በ text ስትጠይቀው እሱም እንዳላየ ይመልስላታል። የቴይለር ትዝታዎች አሁንም አእምሮ ውስጥ እያቃጨሉ ነው። ወደ ልጁ ክፍል በመግባትም አልጋው ላይ ተጋድሞ ከመተኛቱ በፊት ልጁ ከጎኑ ቢኖር ያለውን ስሜት በማስታወስ ማልቀስ ይጀምራል። ከዚያም ብሪያን አደጋ የደረሰበትን ቀን በማስታወስ በጓሮ በኩል ለመቀመጥ ይሄዳል። ቀደም ሲልም ቤተሰቡ በጓሮ ውስጥ በደስታ እየተዝናኑ፣ ልጁ ቴይለር ደግሞ አዲሱን ብስክሌት መንዳት እየተማረ ነበር። በዚህ ጊዜም ሁለት ተቀናቃኝ ወንበዴዎች በከባድ የተኩስ እሩምታ በቤታቸው በኩል ያልፋሉ። ምንም እንኳን ብሪያን ልጁን ሊታደገው ቢሞክርም አንድ ጥይት ቴይለርን አግኝቶት ነበር። በሚያሳዝን ሁኔታም የልጃቸው ነፍስ በእጃቸው እንዳለ ያልፋል። ከዚህ በኋላም ብሪያን ውስጡ እየተብሰለሰለ መቀመጥ ስላልቻለ ወደ ቤቱ ዕቃ ማስቀመጫ ክፍል በመሄድ ሁሉንም የቮድካ ጠርሙሶች ካነሳቸው በኋላ ለበቀል ሊጠቀምባቸው ያሰባቸውን መሳሪያዎች እንዳለ ያዘጋጃል። በተመሳሳይ ጊዜም ሲያን ወደ ቤት ተመልሳ ወደ ውስጥ ከመግባቷ በፊት እዛው መኪና ውስጥ ለትንሽ ደቂቃ በትውስታ ትዋጣለች። ወደ ቤቷ ከገባች በኋላም ብሪያንን በ text ልታናግረው ብትሞክርም እሱ ግን መልእክቷን ችላ ሲለው ትመለከታለች። ከጥቂት ጊዜ በኋላም ብሪያን የመርማሪ ቫሰልን ካርድ አግኝቶ ሊያናግረው ወደ ጣቢያው ያመራል። ቢሮ ላይም ቁጭ ብሎ ቫሰልን እየተጠባበቀ ሳለ ግድግዳው ላይ በርከት ያሉ የወንበዴዎችን ፎቶ ተመልክቶ ሲጠጋው ፒያ በመባል የሚታወቀውን ቀደም ሲል ብሪያንን አንገቱ ላይ በጥይት የመታውን ሰው ፎቶ ይመለከታል። በዚህ ጊዜም ሙሉ ምስሉን በስልኩ ፎቶ ማንሳት ይጀምራል። ከትንሽ ቆይታ በኋላ መርማሪ ቫሰል ወደ ቢሮ ይመለሳል። ነገር ግን ብሪያን የሚፈልገውን መረጃ ይዞ እየሄደ ነበር። ወደ ቤቱ ተመልሶም የወንበዴዎችን ፎቶ ከግድግዳው ጋር በማያያዝ የራሱን ምርመራ ለማድረግ ይዘጋጃል። ከዚያም በውጮቹ አቆጣጠር በታህሳስ 24 ላይ ሁሉንም የሚገልበት ቀን እንደሆነ ምልክት በማድረግ አስፈላጊውን ዝግጅት እንዳለ ማድረግ ይጀምራል። ስለታም መሳሪያዎችን እንዴት እንደሚጠቀም ቪዲዮዎችን እየተመለከተ ሰውነቱንም ለማጎልበት የአካል ብቃት እንቅስቃሴ ማድረጉን ይያዘዋል። በዚህ መሃል ግን በእሱና በሲያ መካከል ያለው ርቀት እየሰፋ እየመጣ ነበር። በዚህም ብሪያን ምንም የጥፋተኝነት ስሜት አይሰማው ነበር። ይልቁንም መንፈሱ እንዳለ የበቀል ዝግጅት ላይ ነበሩ። ከጥቂት ወራት በኋላም ብሪያን ወደ ግቡ እየተቃረበ ስለሆነ በከፍተኛ መነሳሳት ተውጦ አንድ ያገለገለ መኪና ይገዛል። ሲያንግ ግን በባሏ ድርጊት እጅግ በሀሳብ ተውጣለች። ሌሊትም መኪናውን ሲያስተካክል ስለምትሰማ ባሏን ልታጣው እንደሆነ እያሰበች ልቧ በእጅጉ እየተሰበረ ነበር። በመቀጠልም ብሪያን የጦር መሳሪያ ስልጠና ለማድረግ ያስባል። በመጀመሪያ ሙከራው ምንም ኢላማውን ማግኘት ስለከበደው መሳሪያ በመግዛት በራሱ ልምምድ ማድረግ ይጀምራል። ከዕለታት አንድ ምሽትም ብሪያን ሚስቱ ስለናፈቀችው ከሲያን ጋር ጊዜ ለማሳለፍ ይሞክራል። ምንም ቢሆን ግን ሲያን አሁን ላይ ጓዟን ጠቅልላ ወደ እናቷ ቤት ልትሄድ ነበር። ሲያንም ስትሄድ በዚህ የተናደደው ብሪያን በስልጠና ንዴቱን ለመወጣት ይሞክራል። ከዚያም የማሽከርከር ችሎታውን ለማጎልበት መኪናውን በጎዳናው ላይ drift እያደረገ ልምምዱን በእልህ ተያያዘው። ከዚህ ሁሉ በኋላም የወንበዴዎቹ የሞት ድግስ ተቃርቦ በጥቅምት ወር ላይ ብሪያን ስለ ወንበዴዎቹ መኖሪያና መደበቂያ ቦታቸውን እያጠና እያንዳንዱን በፎቶ መያዝ ይጀምራል። አሁን ላይም ብሪያን አካሉ ከመጎልበቱ በተጨማሪም የመኪና መንዳት ችሎታውና የመሳሪያ ኢላማው ምንም እንከን የማይወጣለት ሆኗል። በዚሁም ወንበዴዎቹ ከመሞት ውጪ ምንም እድል የሌላቸው ይመስላል። ከዕለታት አንድ ቀንም ብሪያን ልክ እንደ ልጁ ቴይለርን የሚመስለውን ትንሽ ልጅ አይቶ ሄዶ ያቅፈዋል። ነገር ግን የእሱ ልጅ አልነበረም። ከዚህ በኋላም ወደ መኪናው ሲመለስ ብሪያን ፕላያ በዙሪያው ላሉ ትንንሽ ልጆች ገንዘብ ሲሰጥ ተመልክቶት በፍጥነት ስለቱን በማውጣት ወደ እሱ ይገሰግሳል። ነገር ግን በሚያሳዝን ሁኔታ በአካባቢው ብዙ ልጆች ስላሉ ራሱን ተቆጣጥሮ ሀሳቡን ቀይሮ ይመለሳል። በዚያው ምሽትም ብሪያን ለቁርጥ ቀኗ ራሱን ማዘጋጀት ይጀምራል። በታህሳስ ወር በ23ኛው ቀን ላይም ብሪያን የአንደኛውን የወንበዴ ቤት ተከትሎ ይገባል። በዚህ ጊዜም ሰውየው ድምፅ ሰምቶ ለማጣራት ከክፍሉ ሲወጣ ብሪያን መብረቅ በሆነ ምት ይጥለውና ራሱን እንዲስት ያደርገዋል። ከትንሽ ቆይታ በኋላም ወንበዴው ሲነቃ ራሱን ብሪያን ጋራጅ ውስጥ ያገኛል። ብሪያንም ማንነቱ እንዳይታወቅ በሚመስል መልኩ የብየዳ ማስኩን ለብሶ ወደ ውስጥ ይገባል። አንድ ወረቀትና መጻፊያ እስክሪብቶ ካዘጋጀለት በኋላ ወንበዴውን ፈቶ አስፈላጊውን መረጃ እንዳለ እንዲጽፍ ያስገድደዋል። ነገር ግን ወንበዴው የተባለውን ከማድረግ ይልቅ ከብሪያን ጋር መፋለም ይጀምራል። የታሰረውንም እጅ ከፈታ በኋላ የብሪያንንም ቢላዋ ይዞ እግሩን ይወጋዋል። በዚህም እልም ያለ ትግል ውስጥ ይገባሉ። ነገር ግን ብሪያን በስተመጨረሻ ሰውየውን በራሱ ቁጥጥር ውስጥ ያስገባዋል። ለልጁ ገዳዮች የሞት ድግስ በተደገሰላቸው በወሩ በ24ኛው ቀን ላይም ብሪያን የሚያስፈልገውን ትጥቅና መሳሪያዎች እንዳለ ከታጠቃቸው በኋላ ዳግም ተመልሶ እንደማይመጣ በማሰብ ለመጨረሻ ጊዜ ወደ ልጁ ክፍል በመግባት አንድ የስንብት ቆይታ ያደርጋል። ከቤቱ በመውጣትም ሚስቱ ሲያን ወዳለችበት ወደ እናቷ ቤት ሲያመራ ሲያን በረንዳው ላይ ቆማ የቴይለርን ፎቶ ስትስል ይመለከታል። ተመሳሳይ ጊዜ ደግሞ የዛሬዋ ቀን ቴይለር የተወለደበትና በጥይት ተመቶም የሞተበት ቀን ስለሆነ ወደ ልጁ መቃብር ጋር በመሄድ ለረጅም ሰዓት በናፍቆት ስሜት ካለቀሰ በኋላ ያመጣለትን ስጦታ መቃብር ላይ አስቀምጦት ይሄዳል። በዚያው ምሽትም መርማሪ ቫሰል ቤቱ ላይ ቁጭ ብሎ ሳለ መግቢያው በሩ አካባቢ አንድ ጩኸት በመስማት ወደ ውጭ ይወጣል። በዚህ ጊዜ መግቢያው በር ላይ ቀደም ሲል በብሪያን ቁጥጥር ውስጥ የነበረው ወሮበላ ከአንድ ማስታወሻ ጋር ታስሮ በሩ ላይ ተጥሎ ያገኘዋል። ይህን ተከትሎም ፖሊሶች ወደ ቦታው በመምጣት ወሮበላውን ያነሱታል። ቫሰልም ከብሪያን የተላከውን መልእክት ለማየት ማስታወሻውን ሲከፍተው ሁሉም ነገር ዛሬ እንደሚያበቃለት የሚነግር አንድ ጽሑፍ ከማግኘቱ በተጨማሪም ስለ ወንበዴዎቹ ዝርዝር መረጃ የሚናገር አንድ ፍላሽ ይመለከታል። ይህም ብሪያን ልጁ ከሞተበት ቀን አንስቶ ለአንድ ዓመት ያህል ሲሰበስበው የከረመው መረጃ ነበር። በሌላ በኩል ደግሞ ብሪያን በመኪናው ወደ እቅዱ እያመራ ሳለ መንገድ ላይ ሁለት ወንበዴዎች ጥንዶችን ሲደበድቡና ሲዘርፉ ይመለከታል። በዚህ ጊዜም ብሪያን ወንበዴዎቹ ስራቸውን ጨርሰው እስኪሄዱ ከጠበቃቸው በኋላ ሁለቱንም ገሏቸው ወደ ዋናው የ gang መሰብሰቢያ ያመራል። እዚያም በግቢው በውስጥ በኩል አንድ የተጠቀለለ ነገር ይወረውራል። ውስጥ የነበሩ ጠባቂዎችም ነገርየውን ለፕላያ አምጥተው ይሰጡታል። ፕላያም ነገርየውን ከፍቶ ሲመለከተው ቀደም ሲል ብሪያን የገደላቸው ጋንጎች የእጅ ጣት ሆነው ያርፈዋል። ተመሳሳይ ጊዜም በከተማዋ በሌላ በኩል ትልቅ የወሮበሎች ቡድን ተኩስ እንመለከታለን። በቦታውም በርካታ ፖሊሶች ተመተው ሽፋን እየወሰዱ ነበር። በዚህ ወቅትም ብሪያን ወደ ቦታው ከተፍ በማለት አንዲት ሴት ፖሊስ በጥይት ስትመታ ይመለከታል። ይህን ተከትሎም ብሪያን ፖሊሷን ለማዳን ሲል ወደ ጦርነቱ በመግባት የተቻለውን gang እንዳለ ለመግደል ይሞክራል። በዚህ መሃል ግን አንድ ሰው መኪናውን በቀጥታ ወደ ፕላያ እያሰራጨ ነበር። ምንም እንኳን ወንበዴዎቹ የጥይት ማት ወደ መኪናው ቢያዘንቡ ብሪያን ግን ያንን ሁሉ በመቋቋም ሴቷን ፖሊስ ለማዳን ወደፊት ይገሰግሳል። ነገር ግን እንዳለመታደል ሆኖ ፖሊሷ ወደ ብሪያን መኪና ልትገባ ስትል በጥይት ተመታ ትሞታለች። ይህን የተመለከተው ብሪያንም በንዴት ቦታው ላይ የነበሩትን ጋንጎች እንዳለ ዶግ አመድ አድርጓቸው በስተመጨረሻም ክስተቱን እንዳለ ለፕላያ እያሰራጨ ወዳለው ሰው ጋር በመሄድ በቀጥታ ፕላያ እየተመለከተ ሰውየውን ይገለዋል። በዚህ ጊዜም ፕላያ የብሪያንን ማንነት ስላወቀ እሱን እንዲያድኑት ለወንበዴዎቹ እንዳለ መልእክት ይልካል። በሌላ በኩል ደግሞ ብሪያን ወደ ቀጣዩ ኢላማ እያመራ ሳለ ቀደም ሲል ከፕላያ ትዕዛዝ የተሰጣቸው ጋንጎች ብሪያንን ተመልክተው እግር በእግር ማሳደዳቸውን ተያያዙት። በማሳደዱ ወቅትም ብሪያን መኪናውን 180 ዲግሪ በማዞር ወደ ጋንጎቹ ሽጉጡን ይተኩሳል። በዚህም እንደምንም ብሎ አንዱን ያገኘዋል። ጨዋታው ግን አሁንም አላበቃም ነበር። ይልቁንም ከጋንጎቹ ቡድን አንድ ሞተረኛ ተጨምሮ ለሁለት የብሪያንን መኪና ያስጨንቋት ጀመር። በጥይት ናዳም እያሳደዱት ሳለም እንዳለመታደል ሆኖ ተጨማሪ የጋንጎች መኪና ብሪያንን ከፊት መጥቶ መንገድ ይዘጋበታል። አሁን ላይም ብሪያን በሁለት መኪኖች መሃል ተውጧል። እንዲህም ሆኖ ግን ብሪያን ከፊት ያለውን መኪና ሹፌር ሲመታው መኪናው ከቁጥጥር ውጭ ይሆናል። ይህን ያስተዋለው ብሪያንም በቶሎ ከመንገዱ ሲቀየስ መሪውን ያጣው ሌላኛው መኪና ከኋላው ካለው ጋር በመጋጨት ጋንጎቹን እንዳለ ደመከል ያደርጋቸዋል። ሞተረኛው ግን አሁንም ማሳደዱን አላቆመም ነበር። ሽጉጡንም እየተኮሰ ወደ ብሪያን መኪና ጋር ሲጠጋ ብሪያንም ቀልጠፍ ብሎ እጁን ይዟል። በዚህ ጊዜም በድጋሚ ተቆጣጣሪውን ያጣው ሞተር ከመብራት ዘንግ ጋር ተጋጭቶ ጋንጉን ይገለዋል። አሁን ላይም ብሪያን ትንሽ የተረጋጋ ይመስላል። በሌላ በኩል ደግሞ መርማሪ ቫሰል በመኪናው ውስጥ ተቀምጦ ብሪያን የሰጠውን መረጃ በመመልከት ወደ ጋንጎቹ ዋና መስሪያ ቤት ጉዞውን ያመራል። ወደ ፕላያ ስንመለስ ደግሞ በሰዎቹ ላይ ስለደረሰው ጥቃት ሲሰማ ሁሉንም ጋንጎች ወደ ህንፃው እንዲመለሱ መልእክት ይልካል። በተመሳሳይ ጊዜ ደግሞ ብሪያን መኪናውን አንድ ጥግ ላይ በማቆም የቴይለርን አሻንጉሊት እየተመለከተ ከልጁ ጋር ያሳለፉትን አስደሳች ቀናቶች ማስታወስ ይጀምራል። በዚህ መሃል ግን ቀደም ሲል ለመርማሪ ቬሰል አሳልፎ ከሰጠው ጋንግ ስልኩን ወስዶበት ስለነበረ ፕላያ ለጋንጎቹ እንዳለ የላከውን መልእክት ይመለከታል። ይህን አጋጣሚ በመጠቀም መላ ጋንጎቹን ለመጨረስ በማሰብ መሳሪያዎችን እንዳለ ዝግጁ አድርጎ በፍጥነት ወደ ጋንጎቹ ህንፃ ያመራል። እዚያም ውስጥ ከነበሩ ወሮበሎች ጋር እልም ያለ የተኩስ ልውውጥ ውስጥ ይገባሉ። ከትንሽ ትግል በኋላም ብሪያን ይዞት የመጣውን ሞተር በጥይት ሲመታው ቦታው ላይ ከፍተኛ የሆነ የእሳት ቃጠሎ ተነስቶ ጋንጎቹን ይበላቸዋል። ይህ በእንዲህ እንዳለ ፕላያ አገር ሰላም ብሎ ከሴት ጓደኛው ጋር ሲደንስ፣ ብሪያን ደግሞ ድምፅ ወደ ሰማበት አቅጣጫ ኮቴውን አጥፍቶ መጓዙን ይቀጥላል። መንገዱ ላይም የሚገጥሙትን ጋንጎች በጥይት አንድ በአንድ ጸጥ እያረጋቸው ነበር። በዚህ መሃል ግን ጠመንጃውን እያቀባበለ ሳለ ሳይታሰብ አንድ ጠባቂ ብቅ ብሎ ብሪያንን ሶስቴ ደረቱ ላይ ይመታዋል። ለለበሰው የጥይት መከላከያ ምስጋና ይግባውና ብሪያን ምንም አይነት ጉዳት ሳይደርስበት በመነሳት ሰውየውን ይጨርሰዋል። ከዚህ በመቀጠልም በርከት ያሉ ጋንጎችን በአንዴ ለመፍጀት በማሰብ አንድ የፈንጂ ወጥመድ እያዘጋጀ ሳለ ሩይዝ የተባለውን ወንበዴ ጥቃት ይሰነዝርበታል። ምንም እንኳን ብሪያን የጣለውን ሽጉጥ ወደ እጁ ለማስገባት ቢሞክርም ሩይዝ እጅግ ጠንካራ በመሆኑ ምንም ፋታ ሳይሰጠው ነበር እየደበደበው የነበረው። በዚህ መሃልም ቀደም ሲል ብሪያን ባዘጋጀው ወጥመድ ውስጥ አንዳንድ ጋንጎች ሲገቡ ከፍተኛ ፍንዳታ ቦታው ላይ ይፈጠራል። ብሪያንም ይህን መዘናጋት በመጠቀም መሳሪያውን ከመሬቱ ላይ በማንሳት ራሱን ወደሚከላከልበት ቦታ ያመራል። ይህ በእንዲህ እንዳለ መርማሪ ቫሰል ወደ ጋንጎቹ ህንፃ ሲገባ በመንገዱ ላይ በርከት ያሉ አስከሬኖችን ይመለከታል። ተመሳሳይ ጊዜ ደግሞ ብሪያን እና ሩይስ እርስ በእርስ ሲተኳኮሱ እንመለከታቸዋለን። በስተመጨረሻ ግን ብሪያን ሩይስን መሳሪያውን በማስጣል ጭንቅላቱን በትኖ ይገለዋል። በተመሳሳይ ጊዜ መርማሪ ቫስል ሳያስበው ከኋላው አንድ ጥቃት ይሰነዝርበታል። መርማሪው ግን በፍጥነት በመዞር ከኋላው የነበሩትን እንዳለ ይጨርሳቸዋል። በዚህ ጊዜም ብሪያንና መርማሪ ቫስል ፊት ለፊት ሽጉጣቸውን ተደቃቅነው ይገናኛሉ። መርማሪው ግን ለብሪያን የሱ ወገን እንደሆነ ነግሮት ሁለቱም በጥምረት አደናቸውን ይቀጥላሉ። ከዚያም የፕላያ ሴት ጓደኛ የሆነችው በሁለቱም ላይ ተኩስ ትከፍትባቸዋለች። ምንም እንኳን ሁለቱም ራሳቸውን ለመከላከል ቢሞክሩም ጥይቱ የብሪያንን ሆድ ሲያገኘው የመርማሪውን ደግሞ ክንዱን ይመታዋል። ምንም ቢሆን ግን ብሪያን የጥይት መከላከያ ለብሶ ስለነበረ በፍጥነት ልጅቷ መሳሪያውን እስክታቀባብለው ድረስ ከጎኗ መጥቶ ሽጉጥ ይደቅንባታል። ብሪያን ሴት ልጅ ላይ ተኩሶ የመግደል አቅም ስለሌለው የያዘችውን ሽጉጥ እንድትሰጠው ቢጠይቃትም እሷ ግን በድጋሚ ብሪያንን እግሩ ላይ ሁለቴ፣ ቫስልን ደግሞ ሆዱ ላይ አንዴ ትተኩስባቸዋለች። በዚህ ጊዜም ብሪያን ራሱን መቆጣጠር ስላልቻለ እሷንም ግንባሯን ብሎ ይደፋታል። አሁን ላይም ብሪያንና ቫሰል ከባድ የሆነ ጉዳት ደርሶባቸዋል። ብሪያን ግን ሽጉጡን ይዞ ፕላያ ወዳለበት ክፍል በመግባት ከፕላያ ጋር በርከት ያሉ የተኩስ ልውውጦችን ያደርጋሉ። በዚህ ጊዜ ግን ብሪያን የጥይት መከላከያው ላይ ከአቅም በላይ የሆነ ጥይት ስላረፈበት መቋቋም ከብዶት ይወድቃል። በዚህ አጋጣሚም ፕላያ ሊጨርሰው ሲጠጋው ሳይታሰብ መርማሪ ቫስል ከኋላው መጥቶ ይተኩስበታል። በተጨማሪም ብሪያን መሬት ላይ የወደቀውን ፕላያን አንቆት በመግደል የበቀሉን mission በተሳካ ሁኔታ ያጠናቋል። ከዚህ ሁሉ ክስተት በኋላም ሲያን በቴይለር መቃብር ፊት ለፊት ቆማ እንመለከታለን። ቀደም ሲልም ብሪያን ለልጁ የሰጠው ስጦታ መጫወቻ ባቡር ነበር። ሐውልቱ አናት ላይም የተቀመጠውን ደብዳቤ ተመልክታ ስትሄድ እያስመለከተን ታሪካችን ይጠናቀቃል።